በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራትና የቃል ኪዳን ልጆች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ከረማችሁ? መመስገን የባህሪው የሆነ የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘለዓለም በፍጥረታት ሁሉ አንደበት ዛሬም ዘወትርም የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን አምላክን የወለደችልን፣ ስለ አምላካችንም የምንነጋገርባት ቋንቋችን የገብርኤል ብስራቱ የጌታችን እናቱ የሁላችን እናትና እመቤት ቅድስት ድንግል ማርያም ክብር ምስጋና ይድረሳት። ቅዱስ መስቀሉ፣ ቅዱሳን ጻድቃን ሰማዕታት፣ ቅዱሳን መላእክት እግዚአብሔር ባከበራቸው መጠን ክብርና ምስጋና ይድረሳቸው። ሰማዕትነት በክርስትና ሃይማኖት ክፍል 8። ጌታችንን አምላካችንን መድኃኒታችንን ኢየሱስ ክርስቶስን በግብር መምሰል። በሰማዕትነት ሕይወት እግዚአብሔርን በባህሪ የሚመስለው በስልጣን የሚተካከለው ማንም የለም። ነገር ግን በመሆኑም ቅዱሳን በጸጋ ከብረው እርሱን መሰሉት ማለት ተካከሉት፣ ተስተካከሉት ማለት ግን አይደለም። ለምሳሌ አዳም በሥላሴ መልክና አርአያ በመፈጠሩ ሥላሴን ተካክሎ ተፈጠረ አያስብልም። ምክንያቱም በምንም መንገድ ቢሆን ፍጡር ፈጣሪን ሊተካከለው አይችልምና ነው። ነቢዩ ኢሳይያስ እንግዲህ እተካከለው ዘንድ በማን መሰላችሁኝ ይላል ቅዱሱ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 25 ላይ እንደተናገረው። በጸጋ እግዚአብሔር የከበሩ ቅዱሳንና ሰማዕታት በብዙ ነገር የጠራቸውን እግዚአብሔርን መስለውታል። ይኸውም ራሳቸውን በመካዳቸው ማለትም ፈቃደ ሥጋቸውን ለፈቃደ ነፍሳቸው በማስገዛታቸው ነው። ጌታችን እኔን መከተል የሚወድ ሊመስለኝ የሚፈቅድ ቢኖር ራሱን ይካድ ያለው ለዚህም ነው። ማቴዎስ ምዕራፍ 16 ቁጥር 24። ሐዋርያው ቅዱስ ጳውሎስም በዚህ በጌታችን ምክር በመጓዙ እኔ ክርስቶስን መስያለሁ ለማለት በቅቷል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1። በሮሜ መልእክቱም እግዚአብሔር የሚወዱትን ምርጦቹን በበጎ ምግባር ሁሉ እንደሚረዳቸው እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ለቅዱሳን ለበጎ ምግባር ሁሉ አብነት የሆናቸው ዘንድ አስቀድሞ ያወቃቸውንና የመረጣቸውን እነርሱን ልጁን ኢየሱስ ክርስቶስን ይመስሉ ዘንድ አዘጋጅቷቸዋል። ያዘጋጃቸውን እነርሱን ጠራቸው፣ የጠራቸውንም እነርሱን አጸደቀ፣ ያጸደቃቸውንም እነርሱን አከበረ ብሏል። ሮሜ ምዕራፍ 8 ቁጥር 28። ለፊልጵስዩስ ሰዎች በጻፈው መልእክቱ ላይ እርሱም እንደ ከሃሊነቱ ረዳትነት መጠን የተዋረደውን ስጋችንን የሚያድሰው ክቡር ስጋውንም እንዲመስል የሚያደርገው የሚያስመስለውም ሁሉም የሚገዛለት የሁሉ ገዥ ነው ብሏል። ሐዋርያነቱን በሰማዕትነት የፈጸመው ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እኔን ምሰሉ አለ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1። እንዲህ ማለቱ ግን ሰማዕታት ጌታችንን በግብር እንደሚመስሉት በግልጽ የሚያሳይ ነው። ሁሉም ሰማዕታት በሦስት ዋና ዋና መንገዶች ጌታችንን መስለውታል። አንደኛ እውነትን በመመስከር፣ ሁለተኛ የደረሰባቸውን አሰቃቂና ጽኑ መከራ በአኮቴት በጸጋ በመቀበል፣ ሶስተኛ ጠላትን በመውደድ ናቸው። ጌታችን አምላካችን ኢየሱስ ክርስቶስ በጲላጦስ ፊት ለፍርድ በቀረበ ጊዜ እኔ ለእውነት ልመሰክር ለዚህ ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ፣ ከእውነት የሆነ ሁሉ ድምፄን ይሰማል። ዮሐንስ ወንጌል ምዕራፍ 18 ቁጥር 37። እንዲህ ብሎ የተናገረውን ቃል መሰረት በማድረግ ሰማዕታትም እንደ ጌታችን በከሃዲያን ነገሥታት ፊት ቆመው እውነትን መስክረዋል። ሰማዕታት የደረሰባቸውን አሰቃቂና ጽኑ መከራ በአኮቴት በጸጋ በመቀበል ጌታችንን እንደመሰሉት የሁሉም ሰማዕታት ሕይወትና ተጋድሏቸው ምስክር ነው። ንጉሥ ዲዮቅልጥያኖስና ጭፍሮቹ ቅዱስ ቴዎድሮስ በናድሌዮስን በታላቅ እንጨት ላይ አስተኝተው ቁጥራቸው 153 በሆኑ ረጃጅም የብረት ችንካሮች ቸንክረው በማሰቃየት መግደላቸው ሰማዕታት የጌታችንን ሞቱን በሚመስል ሞት ከእርሱ ለመተባበራቸው ማሳያ ነው። ሮሜ ምዕራፍ 6 ቁጥር 5። ቅዱስ ሉኪያኖስ በከሃዲው ንጉሥ ፊት ቀርቦ እኔ ክርስቲያን ነኝ፣ ክብር ይግባውና በክርስቶስ አምናለሁ ብሎ በመሰከረ ጊዜ በብዙ ማሰቃያዎች ካሰቃየው በኋላ ንጉሥ በድጋሚ እንዲክድ ጠየቀው። ነገር ግን ቅዱስ ሉኪያኖስ ፈጽሞ እሺ እንዳላለው ሲያውቅ እንደ አምላክህ እሰቅልሃለሁ ብሎ በእንጨት መስቀል ላይ እንዲሰቅሉ ታዘዘ። በረጃጅም ችንካሮች ስጋውን ሁሉ ቸንክረው ሰቀሉትና ሰማዕትነቱን በዚሁ በመፈጸም የክብር አክሊልን ተቀዳጀ። እንግዲህ የቅዱስ ሉኪያኖስን እንደ ጌታችን ቸንክሮ ሰቅሎ መገደሉ መሞቱ ሰማዕታት በመከራቸውና በሞታቸው ክርስቶስን እንደመሰሉት ማሳያ ነው። ሊቀ ሐዋርያት ቅዱስ ጴጥሮስም ሮማውያን የሚሰቀልበትን የእንጨት መስቀል ሲያቀርቡለት ተመልክቶ እኔ እንደ ጌታዬ ልሰቀል አይገባኝም፣ እንደ ጌታዬ ሳይሆን ቁልቁል ዘቅዝቃችሁ ስቀሉኝ ብሎ መለመኑ የአሟሟቱን ክብር ከጌታው ለማሳነስ አስቦ ነው። ገዳዮቹም እንደ ቃሉ ዘቅዝቀው ሰቅለውታል። የትኛውም ሰማዕት ታሪክ ቢሆን በዋናነት ከላይ በጠቀስናቸው ሶስት ዋና ዋና መንገዶች ጌታችንን መስለውታል። ቅዱስ እስጢፋኖስ እንዲሁ አምላኩን ክርስቶስን በብዙ ነገር መስሏል። በመጨረሻ የመሞቻው ሰዓት ላይ እንኳን ሆኖ አምላኩን አብነት አድርጎ ተገኝቷል። ጌታችን አባት ሆይ ነፍሴን በእጅህ አደራ እሰጣለሁ እንዳለ ቅዱስ እስጢፋኖስም ጌታ ሆይ፣ ጌታ ኢየሱስ ሆይ ነፍሴን ተቀበል ብሏል። ሉቃስ ምዕራፍ 23 ቁጥር 46 ጌታ የተናገረው ሲሆን እንዲሁም ቅዱስ እስጢፋኖስ ደግሞ የሐዋርያት ሥራ ምዕራፍ 7 ቁጥር 59 ላይ ይህንን ቃል ተናግሯል ማለት ነው። ጌታችን አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው እንዳለ ቅዱስ እስጢፋኖስም ጌታ ሆይ ይህን ኃጢአት አትቁጠርባቸው የሚያደርጉትን አያውቁምና በማለት ለገዳዮቹ ምሕረትን ለምኗል። የሉቃስ ወንጌል ምዕራፍ 23 ቁጥር 34 መድኃኔ ዓለም የተናገረው ሲሆን እንዲሁም ቅዱስ እስጢፋኖስ የሐዋርያት ሥራ ምዕራፍ 7 ቁጥር 8 ላይ ይህንኑ ቃል ተናግሯል ማለት ነው። በጌታችን ጸሎትና ፈያታዊ ዘየማንን ጨምሮ እልፍ ነፍሳት ገነት መንግሥተ ሰማያትን እንደወረሱ ሁሉ በቅዱስ እስጢፋኖስም ጸሎት ብዙ ነፍሳት ድነው ገነት መንግሥተ ሰማያትን ወርሰዋል። የጌታችን ቅዱስ መስቀል እልፍ ሙታንን ያስነሳ ድውያንን ይፈውስ እንደነበር ሁሉ የቅዱስ እስጢፋኖስም አጽም ሙታንን ያስነሳ ድውያንን ይፈውስ ነበር። ቅዱስ እስጢፋኖስ የተወገረበት ድንጋይ ሰባት አብያተ ክርስቲያናት ታንጸውበታል። ገድለ ቅዱስ እስጢፋኖስ። አይሁድ በቅዱስ እስጢፋኖስ ላይ ያቀረቡት የክሳቸው ምክንያት ጌታችንን ከከሰሱት ክስ ጋር በሁለት ነጥቦች ይመሳሰላል። የመጀመሪያው ክሳቸው የሙሴን ሕግ ሽሯል የሚል ነው። የሙሴን ሕግ በመሻር ኦሪት አትጠቅምም፣ አትመግብም፣ አታድንም፣ ሐዲስ ኪዳን ወንጌል ግን ትመግባለች፣ ታድናለች ብሏል በማለት ከሰሱት። የሐዋርያት ሥራ ምዕራፍ 6 ቁጥር 13። ሁለተኛው ክሳቸው እግዚአብሔርን ሰድቧል የሚል ነው። የሐዋርያት ሥራ ምዕራፍ 7 ቁጥር 50። አይሁድ የቅዱስ እስጢፋኖስን የወንጌል ቃል ንግግሮች በእግዚአብሔር ላይ እንደተሰነዘሩ ስድቦች በመቁጠር ነበር የወነጀሉት። የኦሪት የካህናት አለቃውም ቅዱስ እስጢፋኖስ ለተከሰሰበት መልስ ይሰጥ ዘንድ ሲጠይቀው እርሱ ግን ለተከሰሰበት መልስ ከመስጠት ይልቅ ከአብርሃም ጀምሮ እስከ ክርስቶስ ድረስ ያለውን የመጽሐፍ ቅዱስ ቃል በዝርዝር በሚገባ ተረከላቸው። የመስዋዕት በጎች በመሆን ክርስቶስን መምሰል። መጀመሪያ ስለ ሰማዕትነት በምሳሌው የተገለጠው በኦሪት ነው። በኦሪት ዘሌዋውያን ላይ ስለሚቀርበው መስዋዕት ተዘርዝሯል። ዘሌዋውያን ምዕራፍ 5 ቁጥር 14 እስከ 19 እንዲሁም ዘሌዋውያን 17 ቁጥር 1 እስከ 16 ባለው ማለት ነው። ከጌታችን መምጣት በፊት ይሰዉ የነበሩት እንስሳት አሉ። የመስዋዕቱም እንስሳት ከፍተኛውን ስፍራ የሚይዘው የመጀመሪያው በግ ነው። መስዋዕተ ዕለት በሚባለው ጧት አንድ ማታ አንድ በግ ይሰዋ ነበር። ሁለተኛው ፍየል፣ ሶስተኛው ወይፈን ሲሆን አራተኛ ርግብና ዋኖስ ናቸው። ከዚያ በኋላ ቁርባን የሚሆነው ከእህል ወገን የሚቀርብ አለ። ጌታችን ሐዋርያትን እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ የማቴዎስ ወንጌል ምዕራፍ 10 ቁጥር 16 እንዳላቸው አብዛኛው መስዋዕት በግ ነው፣ ማለትም ጻድቅ ነው። ከሐዋርያት ከመምህራን ጀምሮ ከንጹሐን ምእመናን ጀምሮ ኃጢአት ሳይሰሩ እንደ በግ የታረዱ አሉ በሰማዕትነት። በኦሪት ይሰዉ የነበሩት እንስሳት የሰማዕታት ምሳሌ መሆናቸው ቅዱስ ጳውሎስ አብራርቶታል። ዳዊትም በመዝሙሩ መዝሙር 43 ቁጥር 22 ላይ ስለ አንተ ሁልጊዜ ተገድለናል፣ እንደሚታረዱም በጎች ሆነናል ያለውን ሐዋርያው ደግሞ አንስቶ በሮሜ መልእክት ምዕራፍ 8 ቁጥር 36 ላይ ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ በማለት ዕለት ዕለት በኦሪት የሚታረዱት በጎች የሰማዕታት ምሳሌዎች እንደሆኑ አስረድቷል። በኦሪት ያሉት የመስዋዕት እንስሳት ኃጢአትን ያስተሰርዩ ነበር። በኦሪት የደህንነት መስዋዕት የሚባል አንድ ልዩ መስዋዕት አለ። እርሱም የክርስቶስ ምሳሌ ነው። ሁሉም መስዋዕት የክርስቶስ ምሳሌ ነው። በተለይም ደግሞ በግ ቅዱስ ዮሐንስ ከክርስቶስ መከራ እንካፈላለን እንዳለው ሰማዕታት ከክርስቶስ ነው የሚካፈሉት፣ የእርሱ አካላት ሆነው ይቆጠራሉ። እርሱ ስላደረባቸው ስለ እርሱ ምስክር ሆነው ዋጋ ስለሚከፍሉ በእርሱ ይጠቃለላሉ። ነገር ግን ራሳቸውን የቻሉ መስዋዕቶች ናቸው። በአይሁድ ማስተስሪያ ቀን የሚባል ታላቅ በዓል አለ። የሚከበረው ፋሲካን በዋሉ በሰባተኛው ወር በ10ኛው ቀን ነው። የመስዋዕቱ ስርዓት ልዩ ነው። የኃጢአት መስዋዕት ሁለት አውራ ፍየሎች ይቀርባሉ። አንዱ በምድረ በዳ ይለቀቃል፣ አንዱ ይሰዋል፣ አንዱ ወይፈን ይቀርባል። አንድ ወይፈን ይቀርባል። መጨረሻ ላይ የደህንነት መስዋዕት ሁለት በጎች ይቀርባሉ። ፍየሎቹና በጎቹ ከሕዝቡ ይቀርባሉ። አንዱ በግና አንዱ ወይፈን ደግሞ ከሊቀ ካህናቱ ይቀርባል። ይህ የደህንነት መስዋዕት የክርስቶስ ምሳሌ ነው። ይህን ማንም አይተካውም። የሰው ልጆች ሁሉ ደህንነት የተመሰረተው በክርስቶስ መስዋዕትነት ላይ ነው። በዚህ ላይ ተመስርተው ደግሞ ራሱ ጌታችን እንደ በጎች በተኩላዎች መካከል እልካችኋለሁ ሲል እንደተናገረው ተኩላዎችም በጎችን እንደሚበሏቸው በዚህ ዓለም ያሉ ጨካኞች ከሃዲዎች ሁሉ በጎች የተባሉ ጻድቃንን፣ ሰማዕታትን፣ ሐዋርያትን ሰውተዋቸዋል። ሕይወታቸው እንደ መስዋዕት ነው። ቅዱስ ጳውሎስም በሁለተኛ ጢሞቴዎስ ምዕራፍ 6 ላይ በመስዋዕት እንደሚደረግ የኔ ሕይወት ይሰዋል በማለት ራሱን መስዋዕት ብሏል። ስለዚህ ሰማዕታት በሙሉ የመስዋዕቱ እንስሳዎች ናቸው። ፍጹም የሚያደርጋቸው የተሰዋው አማናዊው የድህነት መስዋዕት የክርስቶስ ሥጋና ደም ነው። ይህን አምነው የሚሰዉት በሙሉ የዚህ መስዋዕት አካላት ናቸው። ሌላው የፍየል መስዋዕት ነው። በኦሪት ዘሌዋውያን ላይ በዝርዝር እንደተጠቀሰው አብዛኛው የኃጢአት መስዋዕት ፍየል ነበር። የፍየል መስዋዕት ተምሳሌነቱ የኃጥእ ሰማዕት ነው። ኃጥእ የነበሩ ሰዎች ለሰማዕትነት ከበቁ መስዋዕት ናቸው። ስለዚህ ኃጥእ እንኳን የነበረ አንድ ሰው ስለ ክርስቶስ አምላክነት መስክሮ አንገቱን ከሰጠ ፍጹም ሰማዕት ነው። በታሪክም እንዳየነው ስለ ክርስቶስ የሞተ ሰው ይቅርና በኃጢአቱ ምክንያት የተሰቀለም ሰው በመጨረሻው ሰዓት በክርስቶስ ስላመነ ብቻ እንደ ሰማዕት ተቆጥሮለታል።
ፈያታዊ ዘየማንን አዳምን ቀድሞ ገነት ያስገባው በዚያች ሰዓት ስለ ክርስቶስ የሰጣት ምስክርነት ናት። እኛስ በኃጢአታችን ምክንያት ተሰቀልን፣ እርሱ ግን ንጹሕ ነው አለ ፈያታዊ ዘየማን ሉቃስ 23 ቁጥር 39። እንዲህ ብሎ በመመስከሩ ጌታችን ምስክርነቱን ተቀብሎ እርሱንም መስዋዕት አድርጎ ተቀብሎታል። በዚያች ሰዓት ስለሰጠው ምስክርነት ንጹሕ መስዋዕት ሆኖ ቀርቧል። ስለዚህ ኃጥአን የሆኑ ሰዎች ስለ ክርስቶስ መስክረው መከራውን ታግሰው እስከ ሞቱ ድረስ ሰማዕታት ናቸው። አብዛኛው የቀደመው መስዋዕት የመቃጠል መስዋዕት ነበር። ይህ ሰማዕትነት ማለት ነው። እስራኤላውያን የመስዋዕት እንስሶች ሲሰዉ ከታዘዙት ትእዛዛት ውስጥ አንዱ ብልቶችን ቆራርጠው እንዲለዩ ነው። የእንስሳውን የውስጥ ብልት ለምሳሌ አንጀቱን፣ ጨጓራውን፣ ቆሻሻ ያላቸውን እነሱንና እግሮቹን ከሌሎቹ ብልቶች ይልቅ አጥበህ አቃጥላቸው ይላል። ከመሰዋታቸው በፊት ይታጠባል። ይህም ማለት ምንም እንኳን መስዋዕት ቢሆኑ የሚታጠብ ነገር ግን አላቸው ማለት ነው። ያንን የሚያደርገው ሊቀ ካህናቱ ነው። በሰማዕታት ሕይወት ደግሞ ይህንን የሚያደርገው ሊቀ ካህናት ኢየሱስ ክርስቶስ ብቻ ነው። ስለዚህ የሚታጠበውን ቆሻሻውን ጌታችን ያጥበዋል። በኃጢአት ውስጥ የነበሩ ሰዎች መስዋዕት ሰማዕት እስከሆኑ ድረስ ጌታችን ያነጻቸዋል፣ ፍጹማን ያደርጋቸዋል። ሙሉ ቅዱስ ሰማዕት ናቸው። የትኛውም ኃጥእ ሰው በክርስቶስ ስም ከተሰዋ ንጹሕ መስዋዕት ነው። ምክንያቱም ክርስቶስ ያነጻዋል። እውነተኛው ሊቀ ካህናት ኢየሱስ ክርስቶስ ያጥበዋል፣ ያድርበታል፣ ንጹሕ መስዋዕት አድርጎ ይቀበለዋል። በቅድሚያ ግን መንጻት አለበት። አንድ ሰው ክርስቶስን የሚያገኘው ክርስቶስ እንዲያድርበት ሆኖ ሲዘጋጅ ነው። ለዚያ የሚያበቁ ትእዛዛት ደግሞ በመጽሐፍ ቅዱስ ተጽፈዋል። እነዚያን ሁሉ ማድረግ ማለት መንጻት ነው። አንድ ሰው ሳይነጻ ክርስቶስ ተቀበለኝ ማለት ይህ ፍጹም ክህደት ነው። አንድ ሰው ምክንያቱም እግዚአብሔር ክፉ ተግባርን ይቀበላል ማለት ነው አይደለም። ለምሳሌ አንድ ሰው እየሰረቀ ወይም ዝሙት እየፈጸመ ክርስቶስ ይቀበለኛል ማለት በሌላ አነጋገር ክርስቶስን ማመንዘር ይቀበላል ማለት ነው። ሎቱ ስብሐት። አንድ ሰው እያመነዘረ ክርስቶስ የሚቀበለው ከሆነ ማመንዘርን ይወደዋል ማለት ነው። ይህ ደግሞ ፍጹም ክህደት ነው። አመንዝራውን ይወደዋል ማለት ማመንዘርን ይወዳል ማለት አይደለም። ይልቁንም አመንዝራውን እንዲወደው ከአመንዝራነት እንዲነጻ ያደርገዋል እንጂ ከነ አመንዝራነቱ አይደለም የሚቀበለው። የአባቶቻችን የቅዱሳን ሰማዕታት በረከታቸውና ረድኤታቸው እንዲሁም የእናቶቻችን ሰማዕታት ጸጋ ረድኤታቸው፣ በረከታቸው፣ ቃል ኪዳናቸው፣ አማላጅነታቸው በሁላችንም ላይ ለዘላለሙ ጸንቶ ይኑር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።